እሺ፣ ያው ቀጣዩ ጥያቄ በቃ ያው ስለ ልሳን የተነሳው ረጅም ነገር ስለሆነ ይችን አጭር ነገር ብቻ አሳይና አያይዘህ እንትን ትልበታለህ፣ መልስ ትሰጥበታለህ።
ሊሆን ይችላል ጥያቄው፣ ይቅርታ። ይሄ የጸጋ ስጦታ ለምን ፕሮቴስታንት ጋር ብቻ ተሰጠ?
እውነተኛው የሐዋርያት ቤተክርስቲያን የወንጌል አማኞች እኛ ስለሆንን ማለት ነው። መንፈስ ቅዱስ ከኛ ጋር ስለሆነ የክርስቶስ አካል የሆነባት፣ ራስ የሆነባት፣ እኛ አካል ብልቶች ሆነን የተጋጠምን ያቺ አንዲቱ አካል ውስጥ ለዛች መንፈስ ቅዱስ እንደወደደ ያከፋፈል ያደርጋል ይላል። መንፈስ ቅዱስ ለቤተክርስቲያን የሰጠው የጸጋ ስጦታ ያቺ ቤተክርስቲያን የእኛ ስለሆነች መንፈስ ቅዱስ ለእኛ ሰጥቷል ስጦታውን። ስለዚህ እኛ እንናገራለን።
Okay፣ ይሄ ደግሞ
ስለ ልሳን የተነሳው ግን በቃ ይሄ ዋናው እዚህ ይህን ከሰማን በቃ አያይዘህ በልበት።
እሺ፣ እንደሰማችሁት ወዳጃችንን ይሄ በጣም የሚያስገርም ነው። ይሄ የዚህ ሰዓት ላይ አልነበርኩም፣ ወደ ኋላ ላይ ነው መሰለኝ የተነሳው ሀሳቡ። ልሳን ላይ ሌሎቹ ጋር ሳይኖር እንዴት ፕሮቴስታንት ጋር ኖረ ነው መሰለኝ ሀሳቡ። ኦርቶዶክስ ጋር ሳይኖር ነው ወይስ አንዳንድ ፕሮቴስታንቶች ጋር ሳይኖር ነው ጥያቄ። አይ ነው ሰው ችግር የለውም፣ እሱ ማወቃችን አሁን ችግር የለውም፣ እሱ ላይ ጠቅመን ይችላል ለጊዜው። እና በምን መልኩ ነው ፕሮቴስታንት ጋር ብቻ የኖረው ይሄ ልሳን የሚባል ነገር ተብሎ ሲጠየቅ በምን መልኩ ነው የመለሰው? እውነተኛ የሐዋርያት ቤተክርስቲያን ስለሆነች ነው የኛ። ስለዛ እውነተኛው ቤተክርስቲያን መመዘኛው ምን ሆነ ማለት ነው? ልሳን ይናገራሉ አይናገሩም የሚለው ሆነ። ይሄ ደግሞ በጣም አደገኛ ነው። ምን አደገኛ እንደሚያደርገው ላሳያችሁ። የመጀመሪያው ሲጀመር ሁሉም ፕሮቴስታንቶች የሚቀበሉት አይደሉም። ከእነሱ ውስጥ አንዱ እስኪ የማን የዳዊት ፋሲል አለ ወይም የሌሎችም ቢሆን ካለ እስኪ ያሳይ።
አዎ፣ እሺ። አንድ ደቂቃ።
እሺ፣ ችግር የለም። እሺ፣ እሱን እስከምታወጣ ድረስ ተመልከቱ guys። ልሳን ብለው የሚጠሩት አሁን ፕሮቴስታንቶቹ ያው ታውቁታላችሁ አይደለ? የሚሉበትን መንገድ ያንን እሱን ነው እንግዲህ ልሳን የሚሉት። እንደዚህ አይነት ልሳን መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ እንደዚህ አይነት ልሳን የለም። መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። በቃ በአጭሩ መጽሐፍ ቅዱስ ላይ ያለው ልሳን ሐዋርያት ሥራ ምዕራፍ 2ን ላንብብላችሁ እና ከዛ በኋላ ምን ያህል ፕሮቴስታንቲዝም ከመጽሐፍ ቅዱሱ against እንደሆነ ላሳያችሁ። እሺ። እሺ፣ ልሳን ተብሎ በፕሮቴስታንት ውስጥ የሚነገረውን ነገር ብዙዎቻችሁ ታውቃላችሁ። ያ ልሳን መጽሐፍ ቅዱስ ላይ አሁን ልሳን የምትል ቃል ስላለች ከእሱ ጋር ለማገናኘት የሚሞክሩ አሉ። አይደለም፣ በፍጹም በፍጹም። በፕሮቴስታንት ውስጥ ያለውን እይታ አሳያችኋለሁ። Actually አንዳንዶቹ ፕሮቴስታንቶች ፈጽመው የሚቃወሙት ነገር ነው። እኛ ሀገር ግን አብዛኛው ያው ፔንቴኮስታል ስለሆኑ ይህንን ነገር ይደግፋሉ እና ላሳያችሁ። አሁን ሳነብ በደንብ አድርጋችሁ ስሙኝና ከዛ በኋላ ምን ያህል ግልጽ እንደሆነ ራሳችሁ ትፈርዳላችሁ ማለት ነው። Then ሰዎችም ደግሞ ከእንደዚህ አይነት የመናፍስት አሰራር ራሳቸውን እንዲጠብቁም ደግሞ ምናልባት ምክንያት የሚሆናቸው ከሆነ በዛው እግረ መንገዳችንን ለማየት እንሞክር። እሺ፣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። ለመጀመሪያ ጊዜ እንግዲህ ልሳን ወረደ ተብሎ የተነገረው እዛ ክፍል ላይ ነው። ሐዋርያት ሥራ ምዕራፍ 2 ላይ። አስቀድሞ ማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 17 ጀምራችሁ ስትመለከቱ የሚያምኑትንም እነዚህ ምልክቶች ይከተላቸዋል ይልና የሚያምኑትን በጌታ ኢየሱስ ማለት ነው። እነዚህ ምልክቶች ይከተሏቸዋል ብሎ ከተናገራቸው ነገሮች ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነው። በአዲስ ቋንቋ ማለት ሰውየው ከዛ ቀደም የማያውቀውን የሆነ ቋንቋን መንፈስ ቅዱስ ባወቀ ያንን ቋንቋ ይሰጠዋል። ሳይማር ምን ሳይል አስቡት። ለምሳሌ እኔ Chinese አልችልም፣ አላውቅም Chinese። So የማላውቀውን ነገር መንፈስ ቅዱስ የቻይንኛ ቋንቋ ለእኔ ሲሰጠኝ ማለት ነው። የ Chinese ቋንቋ፣ የ Chinese ልሳን ሲሰጠኝ ሌላ አይነት ልሳን ማለት ነው አይደል? እኔ የኔ ልሳን አማርኛ ነው።
ግን ሌላ ልሳን በሌላ ልሳን ብናገር ማለት ነው። ለምሳሌ በሌላ ልሳን በምን? በ Chinese። Chinese ለእኔ ሌላ ልሳን ነው፣ አዲስ ቋንቋ ነው ለእኔ ስለማላውቀው፣ በትምህርት ስላላገኘሁት፣ በትምህርት ያልተገኘ በመንፈስ ቅዱስ የሆነ ማለት ነው። ይህንን ለምን ይሰጣል? የወንጌል ስርጭት እንዲስፋፋ። አያችሁ፣ ክርስትና ገና እየጀመረ ስለሆነ ወንጌል በየቦታው እንዲስፋፋ አንደኛ ለዚህ ይሰጣል። ሁለተኛ ደግሞ ለማያምኑ ምልክት ነው እንዲል አንደኛ ቆሮንቶስ ምዕራፍ 14 ላይ ምልክትም ጭምር እንዲሆን፣ ኧረ ይህ ነገር የምርም ከእግዚአብሔር ነው ብለው ሰዎች አምነው እንዲጨመሩ ጭምር ማለት ነው። እሺ፣ ይህ ልሳን ቋንቋ ለመሆኑ ላሳያችሁ። ሐዋርያት ሥራ ምዕራፍ 2። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። እሺ፣ ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በ120ው ቤተሰብ ላይ መንፈስ ቅዱስ ልክ ሲወርድ ማለት ነው። በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አለ። በምን? በሌላ ልሳኖች። Okay፣ ሌላ ልሳን ነው የሚለው። ሌላ ልሳን ካለ አስቀድሞም ልሳን ነበር ማለት ነው። ምክንያቱም ሌላ ልሳን ነው እያለ ያለው። ሌላ ተብሎ የሚጠራው ልሳኑ አስቀድሞ ልሳን ካለ ብቻ ነው። ሰው አስቀድሞ ልሳን ነበር። አዎ። ምን አይነት ልሳን? የራሳቸው የሚያውቁት ልሳን። Okay፣ በራሳቸው የሚያውቁት ያ ቋንቋ፣ የገሊላ ሰዎች እንደመሆናቸው የሚናገሩበት ያ አንደበት፣ ያ ልሳን እርሱ የራሳቸው ነው። አሁን ግን መንፈስ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እሺ፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ማለት ምንድነው? አይሁዳውያን በሰዓቱ በተለያየ አካባቢ ተበታትነው ይኖሩ ነበር። በፓለስቲን የሚኖሩ አሉ፣ በፍልስጤም ምናምን፣ በዚህ በከነዓን ምናምን አካባቢ ማለት ማን ነው ይቅርታ፣ ፍልስጤም፣ ፓለስቲን ጥንት ላይ ከነዓን ተብላ የምትጠራው ማለት ናት። Okay፣ እና በዙሪያው anyways በዛ አካባቢ የሚኖሩ አሉ። ከዛ ውጪ ደግሞ አሉ ዲያስፖራው በተለያየ የዓለም ክፍል ላይ የሚኖሩ፣ እኛ ሀገርም ኢትዮጵያ ውስጥም የሚኖሩ አይሁዳውያን አሉ። በተለያየ አካባቢ okay የሚኖሩ አይሁዳውያን አሉ። እና እነሱ ሁሉ ልክ የአይሁዳውያን በዓል ሲደርስ፣ በዓለ 50ው ምናምን ሲደርስ ሁሉም ከያሉበት ይሰበሰባሉ። በጸሎት የተጉ አይሁዳውያን ከያሉበት ቦታ ይሰበሰቡና እዛ ቦታ ላይ በዓልን ያከብራሉ። እና እንደነዚህ በዚህ ወቅት ላይ ነበር መንፈስ ቅዱስ የወረደው በበዓለ 50 ማለት ነው። ምን አለ ቁጥር 5 ላይ? ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር፣ ያን ሄደው ማለት ነው። ይህም ድምፅ በሆነ ጊዜ፣ የቱ ድምፅ? መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ብሎ የለ? ሰው ልክ በሌላ ልሳኖች ሲናገሩ ያ ድምፅ በሆነ ጊዜ ማለት ነው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። ከተለያየ አካባቢ የመጡት እነዚህ አይሁዳውያን ማለት ነው ተሰበሰቡ። እሺ okay፣ ሁሉም ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እያንዳንዱም በገዛ ቋንቋው ይናገሩ ስለነበረ፣ ሲናገሩ ይሰሙ ስለነበር የሚሉትን አጡ። አስቡት፣ ከተለያየ አካባቢ መጥተው ከዛ በኋላ ግን የሚሰሙት ግን የገዛ ቋንቋቸውን ነው። አሁን አንተ እዚህ ጋር መጥተህ የምትናገረውን፣ ከአንደበት የሚወጣውን ያንን ጭራሽ ትርጉም የሌለውን ያንን ነገር ሳይሆን ቀጥታ የገዛ ቋንቋቸውን የሚሰሙት እነሱ። ስለዛ ልሳን ምንድነው? ቋንቋ ነው። እንቀጥለው እስቲ እና እናንብበው። እሺ፣ እንዲህ ይላል። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ No፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? Okay፣ ተናጋሪዎቹ የገሊላ ሰዎች አይደሉም እንዴ? እንዴት በእኛ ቋንቋ ተናገሩ ነው? እሺ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? Protestant, wake up! እንዴ መንቃት አለባችሁ። ይሄ አሁን ንቁ። እናንተ በየቸርቾቻችሁ እናንተም የምትሉት ፓስተሮቻችሁም የሚሉት በፍጹም ከመንፈስ ቅዱስ ሊሆን አይችልም። ከእግዚአብሔር የመጣው ይህ ልሳን እሱ አይደለም፣ በፍጹም አይደለም። መጽሐፍ ቅዱስ ላይ ያለው ልሳን አይደለም። ይልቁንም መንፈስን ሁሉ መርምሩ የለ መጽሐፉም ራሱ ቅዱስ ዮሐንስ በመልእክቱ። ስለዛ ይህን መንፈስ ልትመረምሩት ይገባል፣ ከየት የመጣ መንፈስ እንደሆነ። ጭራሽ የቤተ ክርስቲያን፣ የእውነተኛይቱ ቤተ ክርስቲያን ማረጋገጫው መንፈስ ይሄ የልሳን ጉዳይ እንደሆነ ወንድማችን ሲናገር ሰምታችሁታል። ፕሮቴስታንቱ የእውነተኛ ቤተክርስቲያን ማረጋገጫ አሁን በፕሮቴስታንት ውስጥ የሚባለው ያ ነገር እሱ ነው አይነት። ይሄ አደገኛ ነው። ይሄ አደገኛ ነው። ጭራሽ በመጽሐፍ ቅዱስ ላይ ያለው ምን የሚል ነው? እያንዳንዳችን የገዛ የተወለድንበትን ቋንቋ እንዴት እንሰማለን አሉ። Okay፣ እያንዳንዱ በገዛ ቋንቋው ሲናገር ምንድነው ሲናገሩ ስለሰሙ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ይልና ከዛን የመጡበትን አካባቢ ያስቀምጣሉ። ምን እያለ? የፓርቴና የሚድ የኤላማጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። በምኖቻችን? በልሳኖቻችን ሲናገሩ እንሰማለን። Okay, so በልሳኖቻችን ሲናገሩ እንሰማለን። Then ከዚህ ከተለያየ አካባቢ የመጡ እነዚህ አይሁዳውያን ልሳንን ሲሰሙ የሰሙት የራሳቸውን ልሳን ነው፣ የገዛ ቋንቋቸውን። አንዳንዶች የመላእክት ቋንቋ ነው የሚሉ አይደለም፣ የሰው ቋንቋ ነው። ይኸው የገዛ ልሳኖቻችን ያሉት መላእክት ሳይሆኑ ቅዱስ ሚካኤልና ቅዱስ ገብርኤል አይደለም መጥተው በገዛ ልሳኖቻችን ያሉት። Okay፣ የእግዚአብሔርን ታላቅ ስራ በገዛ ልሳኖቻችን ሰማናል። ሚካኤልና ገብርኤል ሳይሆኑ አይሁዳውያን ሰዎች። ስለዚህ የሰው ቋንቋ ነው፣ የሰው ልሳን ነው ያለው። ያ ልሳን ግን የተሰጠው በመንፈስ ቅዱስ ነው። ሰው በራሱ ያገኘው ሳይሆን ይሄ በመንፈስ ቅዱስ ተምረውት ያገኙት አይደሉም። ይህን እንደዚህ አይነት ስራ የሚሰራው መንፈስ ቅዱስ ነው። እንዴት እንደሆነ ያን ያህል ግልጽ ላይሆንልን ይችላል። ግን መጽሐፍ ቅዱስ ላይ ቢያንስ clearly ምንም በማያሻማ መልኩ ግልጽ ሆኖ የተቀመጠው ነገር ቋንቋ እንደሆነ ነው። ቋንቋ ስለዛ የሚተረጎም ነው። አንዳንድ ፕሮቴስታንቶች አይ የማይተረጎም አለ ይላሉ። አይልም። የማይተረጎም የሚል የለም። Okay፣ ይልቁንም በመጽሐፍ ቅዱሳችን ላይ ሁለት አይነት ልሳን አለ የሚልም የለም። By the way በቃ ያለው አንድ አይነት ልሳን ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ሲዘረዝር ከሚዘረዝራቸው ውስጥ ምን የሚል ቃልን ያስቀምጣል? ለአንዱ በልሳን መናገር ይሰጠዋል ይልና ለሌላኛው ደግሞ በሁለተኛው አይነት ልሳን አይልም። በቃ አንድ ልሳን ነው ያለው። ስለዛ ለሁለተኛው በልሳን የተነገረውን መተርጎም አለቀ። መተርጎም። So ልሳን በመጽሐፍ ቅዱስ ላይ ያለው ይሄ ነው፣ ቋንቋ ነው፣ አለቀ። ፕሮቴስታንት ወንድሞች፣ እናንተ ጋር ደግሞ እየተባለ ያለው አደገኛ ነገር ነው። ምናልባት እስቲ አዘጋጅልኝ አንድ ጊዜ አሁን እነሱ የሚሉትን የአንዳቸውን ከዚህ ቀደም የማን ነው ዮናታን አክሊሉ የተባለ ወንድም በልሳን ምናምን ሲናገሩ ሰምቼ ነበር። ወይም ደግሞ የሌሎችንም ካለ የእነሱን የልሳን መንገድ አሁን ትሰሙታላችሁ። መጽሐፍ ቅዱሳዊ በፍጹም አይደለም። እና please እኔ እንደውም ይሄ ራሳችሁን የምታዩበት አንዱ መንገድ ይሄ ይመስለኛል። Okay፣ አረ ይሄ ነገር ምን አይነት መንፈስ ውስጥ ነው የተቀመጠ ነው? ቅዱስ ጳውሎስ እንዲህ ብሎ እኮ ተናግሯል አይደል? በሁለተኛ ቆሮንቶስ መልእክቱ ላይ ምዕራፍ 11 ላይ እንዲህ ይላል። እሱ ላንብብላችሁና ዮኒን እንሰማለን የሚከፍልን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር አንዴ፣ አዎ አይደለም፣ አንደኛ ላይ ነው የወጣሁት። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ይላል ጳውሎስ አሁን ሲያስጠነቀቀን ተመልከቱ guys። ያልሰበክነውን ሌላ ኢየሱስ ቢሰብክ፣ okay፣ ኢየሱስን ሊሰብክ ይችላል የሚመጣው፣ አዎ፣ ግን ሌላ ኢየሱስን ነው የሚሰብከው ነው። ሌላ ኢየሱስን ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም